ስልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። በአሶሳ በንጹሐን ላይ ጥቃት ስለመፈጸሙና የተጎዱትም ሕክምና ለማግኘታቸውን እንዲሁም የሰዓት ገደብ ስለመጣሉ የቀድሞዎቹ የኢትዮጵያ መሪዎች አቶ ኃይለማርያም ደሳለኝና ዶክተር ሙላቱ ተሾመ በወቅታዊ ሀገራዊ ጉዳይ ላይ የሰጡትን ሀሳብና ጋዜጠኛ ያየሰው ሽመልስ በእስር ቆይታው ስላጋጠመው የተናገረውንና ሌሎችም መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። ሀዲያ፣ ስልጤ፣ ጉራጌ፣ ሀላባ፣ ከምባታና የም የተሰኙ አምስት ዞኖችንና አንድ ልዩ ወረዳን የያዘ ክልል እንዲመሰረትና ዋና ከተማውም ሆሳዕና እንዲሆን መንግስት አቅጣጫ ማስቀመጡን አዲስ ማለዳ ዘግቧል። እንደ ባለሙያ ጉዳዩን በቅርበት እከታተለዋለሁ ያሉና በፌዴራል ማንኛውም ፍርድ ቤት ጠበቃና የሕግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ሀዲያ፣ ስልጤና ጉራጌ በተለይም ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስነው እንደነበር አንስተው የፌዴራል መንግስቱ ግን ይህንን እንዳይፈጽም የፖለቲካ ውሳኔ እየወሰነ ነው ሲሉ ለአዲስ ማለዳ ገልጸዋል። መንግስት በክላስተር አንድ ላይ ሆኑ እንጂ ክልል መሆንን አልፈቅድም ብሏል ካሉ በኋላ ህገ መንግስቱ ግን አንቀጽ 46 እና 47 ላይ ያሉ መስፈርቶች ከተሟሉ ክልል መሆን እንደሚቻል ያስቀምጣል ብለዋል። ይህንን ተከትሎ መንግስት በተለያዩ የኃላፊነት ቦታዎች የሚገኙ የጉራጌ ህዝብ አመራሮችን የማግባባት ስራ እየሰራ እንደሆነና የሀዲያ ዞን ምክር ቤትም አስቀድሞ ያጸደቀውን ክልል እንሆን ውሳኔ እንዲሽር ብሎም የመንግስትን ውሳኔ እንዲያጸድቅ ረቡዕ ሰኔ 29 አስቸኳይ ስብሰባ መቀመጡን ጠቁመዋል። ሆኖም የሀዲያ ህዝብ በበኩሉ በ clustering የሚመሰረተው ክልል ዋና መቀመጫ ሀዲያ ዞን ውስጥ ሊሆን ከቻለ ነው የምንስማማው የሚል አቋም እንዳለው ነው ጀንበር የጠቀሱት። የስልጤ ዞንም ለጉራጌ ዞን ከተፈቀደ ለእኛም ይፈቀድልን የሚል አቋም እንዳለውም ይናገራሉ። አክለውም የጉራጌ ዞን ምክር ቤት በ2011 ህዳር ወር ውስጥ በ2/3 ድምፅ አጽድቆ ለክልል ምክር ቤት የላከ ቢሆንም እስካሁን መልስ ሳያገኝ ቆይቶ አሁን ላይ መንግስት በክላስተር የጋራ ክልል መስርቱ ማለቱን ህዝቡ እንዳልተቀበለውም ተናግረዋል። በዚህ ወቅት የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዋና ከተማ ሐዋሳ መሆኗን አንስተውም ይሁን እንጂ የሲዳማ ክልል ልቀቁኝ በማለቱ ሰኔ 3 2014 ይለቀቃል ተብሎ ነበር። ይሁንና ጠቅላይ ሚኒስትሩ ሄደው የሚመለከታቸውን አካላት በማናገር መፍትሄ ሳንሰጥ የቀሪ ክልል ዋና ከተማ የት እንደሆነ ሳንወስን ማህበረሰቡንም በ clustering እንዲደራጅ ሳናስፈቅድና ሳናጸድቅ አሁን መልቀቅ አንችልም፣ ታገሱን እንዳሏቸውም አብራርተዋል። ጋዜጠኛ ያየሰው ሽመልስ ከእስር ተለቀቀ። ጋዜጠኛ ያየሰው ከእስር ከተለቀቀ በኋላ ለተጨነቃችሁልኝ በሙሉ ቤቴን ሰብረው ገብተው አፍነው ከአንገቴ በላይ ሸፍነው የወሰዱኝ ሰዎች ከ11 ቀናት በኋላ እንዳወሳሰዳቸው ሸፍነው አምጥተው በካራ ጫካ ጥለውኝ ሄደዋል ብሏል። የት እንደነበርኩ በየት በኩል እንደወሰዱኝና በየት በኩል እንዳመጡኝም አላውቅም ሲል ገልጿል። የፈለጉትን ማድረግ የሚችሉ ሰዎች በእግዚአብሔር አዳኝነትና በእርሱ መሐሪነት በሕይወት ተመልሻለሁ ብሏል። ከአካልም የጎደለም ሆነ የተጎዳ ነገር የለም ያለው ጋዜጠኛ ያየሰው የክራሞቴን ነገር ሆድ ይፍጀው ሲል ገልጾታል። ለጭንቀታችሁና ለጸሎታችሁ ለምስጋና አማርኛዬ ጉልበት የለውም ሲል ጋዜጠኛ ያየሰው ሽመልስ ከእስር ከተለቀቀ በኋላ ባሰፈረው መልእክቱ አስተላልፏል። 1443ኛው ኢድ አል አድሃ አረፋ በዓል በመላው ኢትዮጵያ ያለምንም የጸጥታ ችግር በሰላም ተከብሮ መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታውቋል። ፌዴራል ፖሊስ ሕዝቡን ከጎኑ በማሰለፍና ከሌሎችም የጸጥታና ደህንነት ተቋማት ጋር በመቀናጀት በዓሉ ተጀምሮ እስከሚጠናቀቅ የሕዝቡን ጸጥታና ደህንነት የማስከበር ስራውን በብቃት መወጣቱን ገልጿል። በጥበቃው ላይ የተሰማሩት የፖሊስ ሰራዊት አባላት ደከመን ሰለቸን ሳይሉ ከራሳቸው በፊት ሕዝቡን በማስቀደም የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣት የታለመውን ግብ ማሳካታቸውን የፌዴራል ፖሊስ መረጃ ያመለክታል። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ በማድረግ በኢትዮጵያ ዘላቂ ሰላምና ልማትን ማረጋገጥ እንደሚገባ የቀድሞ የኢትዮጵያ መሪዎች ገለጹ። መንግስት በሰሜናዊ የሀገራችን ክፍል ያለውን ችግር በሰላም አማራጭ ለመፍታት መወሰኑ ይህንንም ስራ በዋናነት የሚያከናውኑ ሰባት አባላት ያሉት ቡድንም ማቋቋሙ ይታወሳል። የሰላም ሂደቱ ህገ መንግስታዊ መርሆን ያከበረ፣ የኢትዮጵያን ብሔራዊ ጥቅም ለድርድር የማያቀርብና ሂደቱን በአፍሪካ ህብረት አስተባባሪነት የሚመራ እንዲሆን አቋም መያዙን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገልጸዋል። በመንግስት ውሳኔ ዙሪያ ኢዜአ ያነጋገራቸው የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናው ዋነኛ የሰላም ደህንነት ጠበቃ መሆኗንም አውስተዋል።
ዶክተር ሙላቱ ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿም ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በጽናት በማራመድ እንደምትታወቅ ጠቅሰው ከዚህ አኳያ አሁን ያጋጠማትን ችግር በመፍታት ወደ ሰላም እንድትመለስ ማድረግ የግድ አስፈላጊ ነው ብለዋል። ለዚህም መንግስት የሰላም አማራጭ ውሳኔ ማሳለፉ የሚደነቅ መሆኑን ገልጸው ለኢትዮጵያ ሰላም ከኢትዮጵያውያን ውጪ ማንም ነጋሪ እንደማያስፈልግ ገልጸዋል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የተከተለውን የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ መሆኑን ተናግረዋል። ጦርነት ኢትዮጵያን ብዙ ዋጋ እንዳስከፈላት የገለጹት አቶ ኃይለማርያም በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል አብራርተዋል። ከዚህ አኳያ በኢትዮጵያ ጦርነትና ግጭት ሊቆም እንደሚገባና ችግሮች በሰላም መፍታት አስፈላጊ መሆኑን አውስተዋል። ሰላምን ለማስፈንና ህብረተሰቡን ከስጋትና ከጭንቀት እንዲሁም ሀገሪቱን ከተጨማሪ ጉዳት ማላቀቅ እንደሚገባም እንዲሁ አንስተዋል። የቀድሞቹ መሪዎች አክለውም በቀጠናው ሀገራት አፍሪካና የዓለም ማህበረሰብ ኢትዮጵያ ለሰላምና ደህንነት ትልቅ ሚና እንደምታበረክት ያውቃሉ፣ ለዚህም ከኛ ብዙ ይጠብቃሉ ብለዋል። ኢትዮጵያ ያላትን እምቅ አቅም ለመጠቀም ያሉባትን ውስጣዊ ችግሮች በውይይት በመፍታት ሰላሟን ማረጋገጥ ለነገ የሚተው ስራ እንዳልሆነም አብራርተዋል። በዚህም ኢትዮጵያ ከራሷ ባለፈ ለቀጠናው፣ ለአፍሪካና ለዓለም ሰላምና ደህንነት ያላትን ጉልህ ሚና ማስቀጠል እንደሚገባት ተናግረዋል። በሰሜናዊ የሀገሪቱ ክፍል ያለውን ብቻም ሳይሆን በሌሎችም የሀገራችን አካባቢዎች ያሉ ግጭቶችን በሰላም ለማስቆም ጠመንጃን ወደ ጎን ትቶ በውይይት መፍታት እንደሚገባም መሪዎቹ ጠቁመዋል። አሶሳ ትላንት በኦነግ ሸኔና የጉሙዝ ታጣቂዎች ጥቃት የቆሰሉት እስካሁን ሕክምና አላገኙም ተባለም። በቤንሻንጉል ጉሙዝ አሶሳ ዞን ሸርቆሌ ወረዳ ባለፈው ሐሙስ ሰኔ 30 2014 አሸባሪው ሸኔ እና የጉሙዝ ታጣቂዎች ጥምረት በመፍጠር በአማራ ተወላጆች ላይ ጥቃት ፈጽመዋል ተብሏል። በጥቃቱም እናትና ልጅን ጨምሮ አማራዎች ተገድለዋል የተባለ ሲሆን ጥቃት ፈጻሚዎቹ በከፊል የኦሮሞ ብልጽግና አመራሮች የሚታገዙ እንደሆነም የመረጃ ምንጮች ተናግረዋል ሲል ባልደራስ ለእውነተኛ ዲሞክራሲ ገልጿል። በሰሞኑ ጥቃት ከተገደሉት አማራዎች መካከል ከ40 ዓመታት ጎልማሳ እስከ 5 ዓመት ሕፃን ይገኙበታል ያለው ባልደራስ የሟቾቹ የቀብር ስነ ስርዓት ትላንት አመሻሽ ተፈጽሟል ብሏል። በጥቃቱ ጉዳት የደረሰባቸው ቁስለኞች ይህ ዜና እስከተጠናቀረበት ጊዜ ድረስ የሕክምና እርዳታ አለማግኘታቸውን ባልደራስ አስታውቋል። ከዚሁ ጋር በተያያዘ በአሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ መጣሉ ተሰምቷል። በተለያዩ የሀገራችን አካባቢዎች እየተሰራበት እንዳለው ከወቅታዊ ጸጥታ ጋር ተያይዞ እንደ አሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ መጣሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ቡሽራ አልቀሪብ ገልጸዋል። በዚሁ መሰረት የእንቅስቃሴ ሰዓት ገደቡ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ሲሆን ከሐምሌ 1 2014 ጀምሮ የሰዓት እላፊ ገደቡ መጣሉን ተናግረዋል። በዚሁ መሰረት የእንቅስቃሴ ገደቡ ከተገለጸበት ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ሆቴሎች፣ ግሮሰሪዎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት የማይቻል መሆኑን በመግለጽ የጸጥታ ስራ ከሚሰሩና አምቡላንስ አገልግሎት ከሚሰጡ ውጪ ማንኛውም ተሽከርካሪ ከምሽቱ 2 ሰዓት በኋላ መንቀሳቀስ እንደማይፈቀድ አስታውቀዋል። በተጨማሪም እግረኞች እስከ ምሽቱ 3 ሰዓት ብቻ መንቀሳቀስ የሚቻል መሆኑን ገልጸው እንደ ሕመምና ድንገተኛ ማህበራዊ ችግር ካጋጠመ በአቅራቢያው በሚገኙ የጸጥታ አካላት ጋር ተገናኝቶ ማስፈቀድ መንቀሳቀስ የሚቻል መሆኑን ተናግረዋል። በመጨረሻም ህብረተሰቡ ይህንን የሰዓት እላፊ ገደብ አውቆ በጊዜ ወደ ቤቱ በመግባት ከጸጥታ ኃይሉ ጎን በመቆምና በእንዲህ አይነት ጊዜ ሰላሙ ባለቤት ህዝቡ በመሆኑ በሚሰሙ ወሬዎችና አሉባልታዎች ሳይረበሽ ማንኛውም አጠራጣሪ ነገር ሲያጋጥም ለጸጥታ ኃይሉ በመጠቆም ጭምር ተባባሪ እንዲሆን ረዳት ኮሚሽነሩ መልእክት አስተላልፈዋል። ገደቡ እስከ መቼ ተተግብሮ እንደሚቆይ ግን የተባለ ነገር የለም። ኤለን መስክ ከ44 ቢሊዮን ዶላር የትዊተር ግዢ ስምምነት ራሱን ማግለሉ ተሰማም። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ በርካታ የግዢ ስምምነቶች አልተከበሩም በማለት በ44 ቢሊዮን ዶላር ትዊተርን ለመግዛት ደርሶት ከነበረው ስምምነት ራሱን እያገለለ መሆኑ ተገልጿል። ከ2 ወራት በፊት የትዊተር ቦርድ የማህበራዊ ሚዲያ ትስስር መድረኩን በ44 ቢሊዮን ዶላር ለኤለን መስክ ለመሸጥ ተስማምቶ ነበር። መስክ ከትዊተር ግዢ ራሱን ያገለለው የማህበራዊ ሚዲያ ኩባንያው ሀሰተኛ የሆኑ የትዊተር አካውንቶች ምን ያህል እንደሆኑ በቂ መረጃ ማቅረብ ባለመቻሉ ነው ተብሏል። ትዊተር በበኩሉ የግዢ ስምምነቱ ተፈጻሚ እንዲሆን ህጋዊ እርምጃዎች ለመውሰድ አማራጭ እያጤንኩ ነው ብሏል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲጫኑ ደግሞ ቶሎ እንዲደርሷችሁ የደውል ምልክቷን ይጫኑ። ስለተከታተላችሁን እናመሰግናለን።